بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على مبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، إن شاء الله تعالى በዚህ አጠር ባለ ማስታወሻ የሚሆንልኝ إن شاء الله ዒልምና እድሜያችን የሚል ይሆናል إن شاء الله تعالى። ይህ ነጥብ አብዛኛዎቻችን የዘነጋንበት የሆነ ነጥብ ነው። በእርግጥ እንደሚታወቀው አብዛኛው ቦታ ላይ ከወንድም ከሴቱም የምንመለከተው በእኛ ላይ ያለብን ችግር አለ። እሱም ዒልምና ጊዜያችንን ወይም ደግሞ ዒልምና እድሜያችንን በምን መልኩ ነው መሆን ያለበት የሚለውን ለይተን ባለማወቃችን የተነሳ ማለት ነው። በእኛ ላይ ከሚሰሩ ስህተቶች መካከል በተለይ ከዒልምና እድሜያችን ጋር አብዛኛው ሰው የሚያስበው ምንድነው? ዒልም ማለት በጊዜ በእድሜ ብቻ የተገደበ ይመስለዋል። ከልጅነቱ ጀምሮ እስከ 20 እስከ 30 እስከ 40 ዓመት ብቻ፣ ከዛ በኋላ ባለው ደግሞ ይኸው መማር አይችልም የሚል አስተሳሰብ ያለው በብዙዎቻችን ውስጥ ያለ የተሳሳተ የሆነ አመለካከት ነው። ይህ ግን ትልቅ የሆነ ስህተት ነው። አንተ እስካለህ ድረስ፣ ህይወትህ እስካለህ ድረስ፣ ሞት መጥቶ እስከሚይዝህ ድረስ ዒልምን መማር ትችላለህ ማለት ነው። በጊዜ ገደብ የተደረገለት አይደለም። በነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ የነበሩ ሰሐቦች ትልልቅ የነበሩም አሉ። በእድሜያቸው ቁርአን የቀሩ ቁርአን የተማሩ ማለት ነው። በምን በሽምግልናቸው በጎልማስነታቸው ጊዜ ልጆችና ወጣቶች ብቻ አልነበሩ። ስለዚህ ይህ አስተሳሰብ ከኛ ላይ ሊወገድና ሊነሳ ይገባል። ትክክል ያልሆነ አስተሳሰብ ነው። ዒልምን በእድሜያችን ልንገድበው አይገባም ማለት ነው። ጠይብ፣ በእድሜያችን እኔ 20 ዓመት ሆኖኛል፣ ስለዚህ እማራለሁኝ፣ 30 ዓመት ሆኖኛል፣ አይ ካሁን በኋላ እንኳ ባልማርም የሚባል ነገር የለም ማለት ነው። በእድሜ እንደዚህ ከሆነ ብዙ ልናውቃቸው የሚገቡ የሆኑ ነገራቶችን አለማወቅ ደረጃና እሱን ካላወቅነው ደግሞ ችግር ውስጥ የምንገባበት ደረጃ ስለምንደርስ እድሜያችንና ዒልም ሊገናኝ አይገባም ማለት ነው። በቻልነው ያክል ጠይብ፣ በቻልነው ያክል ምን ማድረግ ያለብን ዒልምን መፈለግ ይጠበቅብናል ማለት ነው፣ በየትኛውም የእድሜ ክልል ውስጥ ብንሆንም። እንደዚህም ደግሞ አንዳንዶች ደግሞ ምን ያደርጋሉ? ህፃናት ላይ ትልቅ የሆነ ስህተት የሚሰራ አለ። እሱም ምንድነው? እድሜያቸው እስከ 15 16 ዓመት ካልሞላቸው ምን አይደረግም፣ ወደ ቁርአን ቤት አይላኩም፣ ወደ መድረሳ አይላኩም የሚባል አስተሳሰብ አለ። ይህም ልክ አይደለም። ምክንያቱም በተለይ ህፃናት በልጅነታቸው ነው ቁርአንን ለመሸምደድም የህፃናት ጭንቅላት ማለት እንደ ነጭ ወረቀት ነው። እንደ ነጭ ወረቀት ነው፣ ያስገባህለትን ይይዛል። የመሸምደድ ችሎታቸው በጣም ከፍተኛ ስለሆነ በህፃንነታቸው ቁርአን ወደ ቁርአን ቤት፣ ወደ መድረሳ፣ ቁርአን ወደሚቀራበት አካባቢ ወደዛ መውሰድ ያስፈልጋል። እየለመዱ ሁኔታውን እየተመለከቱ እንዲመጡ ማለት ነው። 15 16 ዓመት ካልሆናቸው አይላኩም። ይሄ ትክክል አይደለም። ጠይብ፣ ስለዚህ ህፃናት ላይም እንደዚህ አይነት የምንመለከተው ሁኔታ አለ። ይሄም ልክ አይደለም፣ ሊቀረፍ ይገባዋል። ህፃናትን በህፃንነታቸው መለየት ከጀመሩ በኋላ እንደውም ከዛ በኋላም የሚወስዳቸው ሰው ካለ የአፍ መፍቻቸው ቁርአን እንዲሆን ዘንድ እንዲለማመዱት ዘንድ ህፃናት አሁን ልጆች የሚሉትን እየሰሙ ለማለት ይሞክራሉ። ስለሚሞክሩ በዛ ላይ እንደዛ እያደረጉ exercise እያደረጉ በሚሄዱ ሰዓት ለወደፊትም ለቂርአት ያላቸው ፍላጎት በጣም የገዘፈ ነው ማለት ነው። በጣም የገዘፈ የተለቀ። ስለዚህ ህፃናትንም በዚህ መልኩ ከቂርአት ማስቀራት በህፃንነታቸው ከቂርአት ወደ ኋላ ማድረግ መጎተት አያስፈልግም። በህፃንነታቸው ጀምሮ ቂርአትን መቅራት አለባቸው ማለት ነው። ጠይብ፣ ሌላኛው ትዳርና ዒልም በተያያዘ ትዳርና ዒልምን በተያያዘ መልኩም በጣም በርካታ የሆኑ ስህተቶች እንመለከታለን። አንዳንዶቻችን እንደምናስበው ከትዳር በኋላ ዒልምን መማር አያስፈልግም የሚል አስተሳሰብ ያለውም ሊኖር ይችላል። ግን ትዳር ተያዘም አልተያዘም ግዴታ እውቀትን መማር አለብን። ለምሳሌ ከሴቶች በኩል ከእህቶቻችን በኩልም እስከ ትዳር መያዝ እስከ ትዳር እስከሚይዙ ድረስ መድረሳ ይሄዳሉ፣ ይቀራሉ፣ ቁርአን ያሐፍዛሉ፣ ኪታቦችን ይቀራሉ። ከዛሊከ የተለያዩ ዲናዊ የሆኑ ነገራቶችን ይተገብራሉ። ኒካህ ካደረጉ ወይም ትዳር ከያዙ በኋላ ግን ከቂራአት ወደ ኋላ የማፈግፈግ ሁኔታ አለ። ይሄም እርምት መደረግ አለበት፣ ትክክል አይደለም ማለት ነው። ትዳር ከተያዘም ሐታ ቢሆን ቂራአት መቅራት፣ ጠይብ ቂራአት መቅራትን መከታተልን ዲንን መማር ያስፈልጋል ማለት ነው። ወደ ኋላ ማለት ከቂራአት በኋላም ቢሆን ወደ ኋላ ማለት አይጠበቅብንም ማለት ነው። ምክንያቱም እኛ የምንማረው እስከ ቂራአት ጊዜ ብቻ አይደለም፣ እስከ መች ድረስ ነው? እስከ ሞታችን ድረስ ስለሆነ ትዳርን ከያዝን ወደ ኋላ ማፈግፈግ ሁኔታም መፈጠር የለበትም። በወንዶች በኩልም ይሄም አለ። እስከ ትዳር ጊዜ ብቻ ቂራአትን ይቀራሉ። ከዚያም በኋላ ወደ ኋላም የማፈግፈግ ሁኔታ አለ። ይሄም ልክ አይደለም ማለት ነው። ጠይብ ስንቀራ ሁል ጊዜ መሆን አለበት። ትዳርም ሐታ ብንይዝ ልናሟላቸው የሚገቡ ነገራቶችን እያሟላን ከጎን ደግሞ ቂራአታችንም ዒልምንም መቅሰም ይጠበቅብናል ማለት ነው። ጠይብ በዚህ ጊዜ ነው እንደውም ምን እያለ ዒልሙ እየጣፈጠንም የሚሄደው ማለት ነው። እንግዲህ ኸይረን ሌላው ደግሞ ዒልምና ቦታን የማያያዝ ሁኔታም አንዳንድ ቦታ ይከሰታል። ለምሳሌ አንድ ሰው ዒልም የሚቀራበት ቦታ ይሄዳል። ከዚያም በኋላ እዛ ዒልም የሚቀራበት ቦታ ገጠር ሊሆን ይችላል፣ የሆነ መድረሳ ላይ እዛ ይሄዳል። ከዛም እዛ ቀርቶ የተወሰነ ይመጣና ወደ አካባቢው በሚመለስ ጊዜ ያንን ቂራአት ይተወዋል እንዳለ ማለት ነው። ይሄም መሆን የለበትም። እዛ የቀራውን ቂራአት እዚህ አካባቢም ካለ መቅራት ማስቀራት የሚቻል ከሆነ ደግሞ ማስቀራት ማለት ነው። እንደዚሁ ዒልም ተቀርቶ ሙራጃዓ ካልተደረገ ቁርአንም ይሁን ኪታቦችም ይሁኑ ሌሎች ዒልሞችንም በምናይ ጊዜ ሙራጃዓ ካልተደረገ ካላየነው ተመልሰን ምን ይላል እየጠፋ ነው የሚሄደው ማለት ነው። ስለዚህ አንድ ቦታ ከቀራህ በኋላ እዛ ቦታ በቃ ጨርሻለሁ፣ ስለዚህ እዚህ ጋር መመልከት የለብኝም፣ ይሄም ትክክል አይደለም፣ እንደዚህ አይነት አስተሳሰብ ማለት ነው። እንደዚሁም ከፊል እህቶቻችንም ደግሞ የምናየው ለምሳሌ ከሀገር ውጭ ያሉ የተወሰነ ቂርአትን በመከታተል ኪታብ በመቅራት ቁርአን በመሐፈዙ ላይ ተሳትፎ የነበራቸው እህቶች ወደ ሀገር ሲገቡ ችግር ከዚህ ነገር የማፈግፈግ ሁኔታ አለ። አላህ ይጠብቀን። ይሄም ልክ አይደለም። በዚህ ላይ በተለይ እህቶች ራሳችሁን መፈተሽ ይጠበቅባችኋል ማለት ነው። እዛው ሀገር ከሆነ ውጭም ይሁን ሀገር ውስጥም ይሁን ማለት ነው ካላችሁበት ሁኔታ እዚህም ስትገቡ እዚህም አላህ ስላለ እዚህም ዲን ስላለ ያን ዲን ስለሆነ ተግባራዊ የምናደርገው እዛ ስንማር የነበረውን ትምህርት እዛ ስንማር እዛ ስንቀራ የነበረውን ቂርአት እዚህም ሁኔታዎችን አመቻችተን እዚህም ቂርአቱን መቅራት አለብን፣ ደርሶችን መከታተል አለብን ማለት ነው። ዲነኛ የሚኮነው ባረከላሁ ፊኩም አንዳንድ ሰዎች እንደሚያስቡት ለምሳሌ ሒጃብን ወይም ኒቃብን መልበስ አረብያ ላይ ብቻ የተደነገገ ይመስላችኋል። ይሄ ትክክል አይደለም። አላሁ ጀለ ወዐላ ነው ያዘዘው እንጂ አረቦች ብቻ አይደሉም ማለት ነው። ስዑድያ በሸሪዓ የምትተዳደር ሀገር ስለሆነች ለዛ ነው ግዴታ ያደረጉት። እዚህ ሀገርም ቢሆን አላሁ ጀለ ወዐላ ያወረደው ህግን ማለት ነው እስልምናን የወረደው ለአረብ ብቻ ሳይሆን ለሁሉም ስለሆነ እዚህ ሀገርም መጥተው ምን ማድረግ አለባቸው? ያንን ሒጃባቸውን መልበስ መቀጠል አለባቸው ማለት ነው። ካልሆነ እዛ ለብሰው እዚህ የሚተው ከሆነ ይህ ሙናፊቅነት ነው፣ ሙናፊቅነት ይሆናል ማለት ነው። ስለዚህ እዛ ስንማረው የነበረውን ትምህርትም ቢሆን እዚህ መተን መቀጠል አለብን። እዚህ ከመጣን በኋላ ወደ ኋላ መሸሸግ ማፈግፈግና በዚህ በምንማርበት ምትክ ደግሞ ሌላ ሐራም የሆኑ ነገራቶች ውስጥ መዘፈቅም አይጠበቅብንም። በዚህ በኩልም አላህን ስብሓነሁ ወተዓላ ልንፈራ ይገባል። በተለይ በዚህ ጉዳይ ላይ በዒልም እና እነዚህ ነገራቶች ላይ ብዙ የሆነ ክፍተቶች አሉ። እነዚህን ክፍተቶች በአላህ ፍቃድ መሸፈን አለብን። እዛ ስንማረው የነበረ ዒልምን ሁል ጊዜ መማር አለብን። ጊዜ ሰጥተን ማለት ነው ለእውቀት ለሸሪዓዊ እውቀት ጊዜ ሰጥተን መማር፣ መቅራት፣ መከታተል ይጠበቅብናል ማለት ነው። እዛ አንድ ቦታ ላይ ስንከታተል የነበረውን አንድ ቦታ ላይ ሂደን ደግሞ ወደ ኋላ ማፈግፈግ የለብንም። ሁሉ እዛም ቦታ ላይ ጣሊበል ዒልም ከሆነ እዚህ ቦታ መተንም ደግሞ ጣሊበል ዒልም መሆን ይጠበቅብናል ማለት ነው። ጠይብ፣ እናም በኒካህና በቂርአት በኩልም ደግሞ የሚነሱ ችግሮች አሉ። ቅድም እንደጠቀስኩት ቂርአት ከቁርአን ከዛሊክ ኪታቦችም ሊሆናል ሌሎችም ድሩሶችን ኒካህ ካደረገ በኋላ አንድ ሰው ወደ ኋላ የማፈግፈግ ሁኔታም በጣም አብዛኛው ቦታ ላይ ይከሰታል። ይሄንንም ደግሞ ማስተካከል አለብን። እንደውም ቂራታችን እንደዚህ ኢማናችን ኒካህ በሚደረግ ጊዜ ምን ይደረጋል ማለት ነው? ኢማናችን የመስተካከል ሁኔታ አለ። በዚህ ላይ ደግሞ ቂራአታችንም ያማረ ይሆናል ማለት ነው። ሁኔታውን በደንብ እየተገነዘብን በተግባር እየተመለከትን ጠይብ ስንቀራ ምን ይላል ማለት ነው? እየጣፈጠን የመሄድ ሁኔታ አለ። ስለዚህ እድሜያችን ሄዷል። ከዚህ በኋላ ምን ያክል እድሜ ልንኖር ነው? ምን ያክል እድሜ ልንኖር ነው? ካሁን በኋላ ልጆቻችን እናስቀራ እንጂ እኛ ምን ቀራን? ምን እንቀራለን? እያል ወደ ኋላ እንደዚህ ራሳችንን በከንቱ በሆነ አባባል ራሳችንን አሳምነን ወደ ኋላ ማለት አይጠበቅብንም ማለት ነው። ኢንሻአላህ። هذا والله أعلم وصلى الله وسلم وبارك على نبينا محمد።